ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ወቅታዊ ጉዳያችንን ሳንጨምር ሳንቀንስ እንደወረደ ለአድማጭ ጆሮ እናደርሳለን። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሰው ገጻችንን like እና subscribe ያድርጉ። የዛሬው የመረጃ ምንጫችን ኢትዮጲስ ጋዜጣ ነው። የእምነት ምልክት ማሳየት ከተከለከለ ጭቆና ነው። ፕሮፌሰር ጌታቸው ኃይሌ፣ ደራሲ፣ ተርጓሚ፣ የታሪክ አጥኚና የቋንቋ ሊቅ ከአሜሪካ። እንዲህ ያለ ጭቆና ሕዝቡ ለደመራና ለመስቀል ሲዘጋጅ በበዓሉ ሲያከብር የመረጠውን ባንዲራ ወይም ልሙጡን አረንጓዴ፣ ቢጫ፣ ቀይ ባንዲራ ማውለብለብ ክልክል መሆኑን የአዲስ አበባ ፖሊስ አስተዳደር ሲያውጅ ሰማሁ። እንዲህ ያለ ጭቆና በዶክተር አብይ አህመድ ዘመን አስተዳደር ይፈጸማል ብዬ ፈጽሞ ያላሰብኩት ስለነበረ ሐሰተኞች ያሰራጩት ዜና እንደሚሆን በመጓጓት ለማጣራት ሞከርኩ። እውነት ነው፣ ታውጇል። ጨቋኙን አዋጅ ካላከበሩት ውስጥ ብዙዎቹ ታስረው ነበር። ዶክተር አብይ እንደተሾሙ ጥቂት ሰዎች ይህንን ባንዲራ ዘርግተው ስብሰባ ስላደረጉ ታስረው እንደነበርም ሰምተናል። የሚያሳስር ድርጊት አለመሆኑ የተገነዘቡት ጠቅላይ ሚኒስትር ወዲያውኑ አስፈቷቸው። ጠቅላይ ሚኒስትሩ በዋሽንግተን ዲሲ ሲጎበኙ ይህንን ባንዲራ በማውለብለቡ ኢትዮጵያ ኤምባሲ እንዳይገባ የተከለከለን ሰው በሩቅ አይተው ከነባንዲራው አስገብተውት ነበር። በአጭሯ መሃል ቤት ምን ተፈጠረና ነው ጋዜጠኞች እንደገና የሚታሰሩትና እምነት የሚያሳይ ምልክት የሚከለከለው? ኢትዮጵያውያን እምነታቸው የሚገልጹበት ባንዲራ ኢትዮጵያውያን ባሉበት በመላው ዓለም ሲውለበለብ የሚከለከለው በኢትዮጵያ ብቻ ነው። እርግጥ የኢህአዴግ መንግሥት ባንዲራ የይሁዳ አንበሳን የተካ የይሁዳ ጋሻ ያለበትን ነው። የኢህአዴግ መንግሥት በሚንቀሳቀስበት ቦታ ሁሉ ሊውለበለብ ይችላል። ዜጎች የሚንቀሳቀሱበት ቦታ ሁሉ ያውለብልቡት የሚል ሕግ የለም። ሕዝቡ ልሙጥ ባንዲራን በሚያውለበልብበት እምነቱን ሲገልጽበት እንጂ የኢህአዴግ መንግሥትን ባንዲራን ሊተካበት ለመሆኑ ምንም ማስረጃ የለንም። ሊተካበት አስቦም ከሆነም በቂ ምክንያት አለው። እንኳን ባንዲራው ራሱ የኢህአዴግ መንግሥት የወያኔና የምርኮኞቹ እንጂ የኢትዮጵያ ሕዝብ ያቋቋመው መንግሥት አይደለም። ኢህአዴግ 80% የሚጠላውን ሕዝብ 100% መረጠኝ ብሎ ሥልጣን የያዘ ቡድን ነው። ሕገወጥ መንግሥት ነው። እንዲህ ከሆነ የሚገርመው ሕዝቡ የማይፈልገውን መንግሥት ቢቀበለው ነበር እንጂ ከነአሰር ገሰሱ ባይቀበለው የሚያስደንቅ ጉዳይ ወይም የሚያሳስር ወንጀል አይደለም። መንግሥት በሃይማኖት ጉዳይ አይገባም ከተባለና ከታወጀ በኋላ የኢህአዴግ መንግሥት በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጉዳይ ገብቶ ባህል ለውጡ ማለት ማንን ለማግለል ነው? እስከምናስታውሰው ድረስ ምዕመናኗ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ያወጃቸውን በዓላት የሚያከብሩት ይህንን በዶክተር አብይ አህመድ ዘመነ ግዛት የሚያሳስረውን ባንዲራ እያውለበለቡ ነው። ብዙ ቤተ ክርስቲያኖችም እንዳዘቦት ልብስ ለብሰውት ይታያሉ። እነሱ ሁሉ ልብሳችሁን አውልቁ ሊባሉ ነው ወይ? እንደ እውነቱ ከሆነ ለፖለቲካ ሲባል ባህል የለውጡ እሬቻ አክባሪዎች ናቸው። እስከ ዛሬ ድረስ እሬቻ የሚከበረው ከወንዝ ዳር ነው። ዘንድሮ ግን የተከበረው ውሃ በሌለበት ያውም በመስቀል አደባባይ ነው። ባህልን ለፖለቲካ ጥቅም መዋል ማለት ይህ ነው። ከክርስቲያኖቹ ጋር በመተባበር ፈንታ ፉክክር መፍጠር። እሬቻ አክባሪዎቹን ፖሊስ ጠበቃቸው እንጂ ፖለቲካ አለበት ብሎ አልከለከላቸውም። የፖለቲካ ለውጥ ያደረገ ቡድን ሲከበር ነባር ባህሉን የሚጠብቅ ቡድን ሲዋከብ ያየነው በዶክተር አብይ አህመድ የአገዛዝ ዘመን ብቻ ነው። ዶክተር፣ ምንድን ነው ነገሩ? እርግጥ ሴቶች ሕፃናትን እንደ መግዘር ያሉ ሃይማኖታዊ ባህሎች ካሉ እንዲለወጡ መምከርና ካስፈለገ ማስገደድ ዓለም የሚያደንቀው በጎ እርምጃ ነው። ማንም የማይነካ ማንም የማይጎዳ ባንዲራ ማውለብለብን መከልከል ግን ቢውለበለብ እነገሌ ወይም እነጌቶቹ ይቆጣሉ ብሎ በመፍራት ወይም ባንዲራውን ከጣሊያኖች ጋር በመጥላት ወይም የኢህአዴግን መንግሥት የማይፈልገው ሕዝብ ብዛት እንዳይታወቅ በማሰብ መሆን አለበት። ደብረ ዘይት ላይማ ምዕመናኑ የታሰሩት የኢዜማንና የአብንን ባንዲራ አውለብለባቸዋል ተብለው ነው። ሁከት እንዳይነሳ በመፍራት ነው የሚለው ምክንያት ሽፋን እንጂ ተቀባይነት የለውም። እነሱም ይኸው መሰከሩ። ሁከት እንዳይነሳ ቢታሰብ እንኳን ሊደረግ የሚገባው ባህል እንዲቀየር ማስገደድ ሳይሆን ባህል ሲከበር ሰላምን ማስከበር ነው።
ባንዲራው የሚከበረው በመልእክቱ እንጂ በመልኩ አይደለም። መልእክቱ አንድ ኢትዮጵያውያን የምንባል ልዩ ሕዝብ ነን የሚል ነው። ባንዲራ በአንዳች ምክንያት ቢቀየር መልእክቱ ወደ አዲሷ ባንዲራ ይተላለፋል እንጂ አብሮ አይወድቅም። ለምሳሌ ባንዲራውን ይዞ ለባንዲራዬ ሕይወቴን እሰጣለሁ ብሎ የማለ ዜጋ የማለበትን ባንዲራ ቢለውጥ ማለው አይፈርስም፣ ወደ ተለወጠው ባንዲራ ያልፋል። ግን አንድ ባንዲራ ከሀገሪቱ ታሪክ ጋር ስለሚያያዝ በታሪኩ የሚኮራ ዜጋ ይወደዋል፣ ባይለወጥ ይመርጣል። የማይኮራ ይጠለዋል፣ ባይኑ ባያየው ይወዳል። ማንኛውም ብሔራዊ ቅርስ የሚወደውና የሚጠላው ዜጋ ይኖረዋል። መጥላትም መውደድም መብት ስለሆነ አንተ ለምን ጠላህ፣ አንቺ ለምን ወደድሽ አይባልም። ወደፊት የአንድ ሀገር ሕዝብ በመሆን በሰላም አብሮ ለመበልጸግ ከፈለግን የሚያጣላን ሁሉ በድምፅ ብልጫ መወሰን ይኖርብናል። በድምፅ ብልጫ ማለት የማይስማሙ ግን አብረው የሚሄዱ ይኖራሉ ማለት ነው። በድምፅ ብልጫ ልንስማማባቸው የሚገቡ ዋና ዋናዎቹ፣ አንደኛ በአገሪቱ አስተዳደራዊ አከፋፈል፣ ሁለተኛ በሕገ መንግሥቱ፣ ሦስተኛ በባንዲራችን ላይ ነው። ብዙ አገሮች ባንዲራቸውን ይለውጣሉ። እኛም ካስፈለገ በድምፅ ብልጫ ልንለውጥ ልናማርጥ እንችላለን። በዚያን ጊዜ ልሙጡን ባንዲራ ለአማራጭ እናቀርበዋለን። በሁለት ምክንያት የማሸነፍ ዕድል አለው። አንደኛ የሚፈልገው የኢትዮጵያዊ ዜጋ ብዛት ትልቅ ነው። ሁለተኛ በቅኝ ግዛት ስር የነበሩ ብዙ የአፍሪካ ሀገሮች ነፃ ሲወጡ ባንዲራቸውን የቀረጹት በኢትዮጵያ ባንዲራ አምሳል ነው። እነሱን ሁሉ የትም በትነን አንሄድም። ብንሄድ ጉዳቱ የእኛም ነው። መንግሥትን ድረስልኝ የማሰኘት፣ የኢህአዴግ መንግሥት የሌለ ነገር እያሰማ ሕዝብን የማስፈራራት የማስጋትና መንግሥት ድረስልኝ የማሰኘት የመወደድን ዘዴ አሁንም ይሄው ሲሰራበት እናያለን። ከአሁን በፊት አይኤስኤስና አልሸባብ ኢትዮጵያ ገብተዋል ብለው ሊያሰጉን ሞክረው ነበር። አብያተ ክርስቲያናት ካህናትን የሚያቃጥሉ፣ ምዕመናንን የሚያርዱና የሚያፈናቅሉ እዚያው አገር በቀል አረመኔዎች እያሉ የውጮቹ ምን ፍለጋ ይመጣሉ? ሕዝቡ የፈለገውን ባንዲራ ይዞ በመውጣቱ ምንም ክፉ ነገር አለመድረሱ ሌላው ማስረጃ ነው። የኢትዮጵያ ሕዝብ ይህንን የጭቆና አዋጅ ተቀብሎት ቢሆን ኑሮ ሐዘኑ የከፋ ይሆን ነበረ። ግን ከዚህ የባሰ ምን ይመጣል ብሎ የኢህአዴግ መንግሥት በከለከለው ባንዲራ አሸብርቆ በነቂስ ወጣ። የሕዝብ አሸናፊነት በደመራና በመስቀል ክብረ በዓል ላይ ታየ። መልአኩ ለቄሳር ቆስጠንጢኖስ መስቀል አሳይቶ በዚህ ታሸንፋለህ ያለው አምላክ ዛሬም ደረሰልን። ግን የኢህአዴግ መንግሥት ሕዝብን በመፈታተን ላይ መሆኑ ግልጽ እየሆነ ሄዷል። ሲሸነፍ አብሮ የሚሄድ መምሰሉን አቁሞ እንዲበቀል ዕድል የሰጠው ዲሞክራሲ እንዲፋፋ፣ ሲሸነፍ አብሮ የሚሄድ መምሰሉን አቁሞ እንዲበቅል ዕድል የሰጠው ዲሞክራሲ እንዲፋፋ የነጻነት ውሃ ቢያጠጣው የሚሻል መሆኑ መካሪ ይሻል። ነጻነት ከተቀመሰ ሱስ ይሆናል። ተቀምሷል። በኦሮሞዎች መካከል በሚካሄደው ትግልም ሀገር አፍቃሪ ጎበናውያን፣ ሀገር አፍራሽ ጎሳውያን ድል ሲነሷቸው እየታየ ነው። አሁን የኢትዮጵያ ቤተ ክርስቲያን ግዴታ በኢህአዴግ ዘመነ ግዛት የተሰዋባትን ምዕመናን አጫጭር ታሪክ በስንክሳሯ ማስገባት ነው። ሕይወታቸውን ለቤተ ክርስቲያን ሕይወት የሰጡ ምዕመናን ታሪክ በስንክሳር ወይንም በዲቢድቆን መመዝገብ ባህልም ሕያው የሚሆንበት ጊዜ አሁን ነው። በግል ስሜቴ ከወያኔ አገዛዝ ነፃ ወጥተን የነጻነት ጮራ በፈነጠቀበት በዶክተር አብይ አህመድ የአስተዳደር ዘመን አብያተ ክርስቲያን ተቃጠሉ፣ እነ ብፁዕ እገሌ ሰማዕት ሆኑ የሚል ገድልና ታሪክ ባይመዘገብ እወድ ነበር። ግን ዘላለማዊ ባለተራ ለመሆን 50 ዓመት ሙሉ የታገለ ዲሞክራሲ አሁንም በትግል ላይ ነው። ማሸነፍ ለማይቀር መላችን አይተነው ጊዜ ወደሚያደለው እንዲሆን ባለሥልጣኖችን አሳስባለሁ። ድል ለጎበናውያን፣ ድል ለሀገር ወዳድ ኢትዮጵያውያን። ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ወቅታዊ ጉዳያችንን ሳንጨምር ሳንቀንስ እንደወረደ ለአድማጭ ጆሮ እናደርሳለን። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሰው ገጻችንን like ና subscribe ያድርጉ።